በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኒቆዲሞስ። የዐቢይ ጾም ሰባተኛ ሰንበት ቅዱስ ያሬድ እንደሰየመው። የቀን ልቦና ባካና ነው፣ የሌሊት ልቦና ክት ነው። የሌሊት ተማሪው ኒቆዲሞስ የሌሊቱን ክፍለ ጊዜ ለምን መረጠው? ከፈሪሳዊ ወገን የሆነው የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው በሌሊት ወደ ጌታ እየሄደ ይማር ነበር። ኒቆዲሞስ ከቀኑ ክፍለ ጊዜ ይልቅ የሌሊቱን ክፍለ ጊዜ ለምንድን ነው የመረጠው? ኒቆዲሞስ ቃሉ የግሪክ ሲሆን ድል ማድረግ ወይም አሸናፊነትን ያመለክታል። ኒቆዲሞስ ፈሪሳዊ ከአይሁድ አለቆችና መምህራን አንዱ ነው። በወንጌለ ዮሐንስ ምዕራፍ 3 ላይ ከፈሪሳዊ ወገን የአይሁድ አለቃ የሆነ ኒቆዲሞስ የተባለ አንድ ሰው እንደነበርና እርሱም በሌሊት ወደ ጌታችን መጥቶ እንደተማረ ተጠቅሷል። ኒቆዲሞስ የአርማትያስ ሰው ከሚሆን ከዮሴፍ ጋር በመሆን የጌታችንን ቅዱስ ሥጋ በንጹሕ በፍታ ገንዞ በአዲስ መቃብር ቀብሯል። ወንጌላዊ ቅዱስ ዮሐንስ እንዳለው ቀድሞ በሌሊት ወደ ጌታችን ኢየሱስ ክርስቶስ ሄዶ የነበረው ኒቆዲሞስም መጣ። ቀብተው የሚቀብሩበትም 100 ወቄት የከርቤና የሬት ቅልቅል ሽቶ አመጣ። ዮሐንስ 19 ከቁጥር 39። በዚህም ኒቆዲሞስ ከምክረ አይሁድ ያልተቀላቀለ መሆኑ ይታወቃል። ኒቆዲሞስ በሌሊት የመማሩ ምክንያት መምህር ስለነበር ስማር ሰዎች ሲያዩኝ ውዳሴ ከንቱ መምህር መባል ይቀርብኛል ብሎ ነው። እኛስ ዛሬ የዘላለም ሕይወት የሚሰጠንን ቅዱስ ቃል በትሕትና መማር ሲገባን ለምድራዊ ክብር ብለን በቀን ጊዜያችን መማር ያልቻልን ስንቶቻችን ነን? ስለዚህ ቀን ጊዜያችንን በአግባቡ ልንጠቀምበት ይገባል። አንድም ኒቆዲሞስ ከቀን ልብ ይልቅ የሌሊት ልብ የተከተተ ስለሆነ በማለት በሙሉ ልቡ በማስተዋል ለመማር ስለፈለገ ከቀኑ ክፍለ ጊዜ ይልቅ የማታውን መረጠ። ዛሬስ ስንቶቻችን ነን ቅዱስ ቃሉን በማስተዋል ከልብ ሆነን የምንማር? የሰማነው ቅዱስ ቃል በሕይወታችን ፍሬ እንዲያፈራ ቅዱስ ቃሉን ከልብ ሆነን በማስተዋል ልንሰማ ይገባናል። ቃሉን ሰምቶ የሚያስተውል ልብ መልካም መሬት ተብሏልና። አንድም የሌሊት የቆየው ኪዳን ወይም የብሉይ ኪዳን ምሳሌ ነው። ኒቆዲሞስም እኔ ምሁረ ኦሪት እንጂ ምሁረ ወንጌል አይደለሁም፣ ወንጌልን ካንተ እማር ዘንድ ያስፈልገኛል ሲል በሌሊት ይመጣ ነበር። ብሉያት ከአዲሳት ጋር ተዋህደው ሲተረጎሙ ሰሙና ወርቁ ተጣምሮ የሕይወት ትምህርት ያስገኛል። አንዳንዶች ዛሬ ብሉያት ጭራሽ አያስፈልጉም ሲሉ ይደመጣሉ። ነገር ግን እንደ ኒቆዲሞስ ሁለቱንም ኪዳናትን አዋህዶ መጓዝ ትክክለኛ መንገድ ነው። ለዚህም ነው ጌታ ሲያስተምር እውነት እውነት እላችኋለሁ ሰማይንና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ አታልፍም ማቴዎስ 5:18 በማለት አበክሮ የተናገረው። ኒቆዲሞስም ምንም እንኳን የቀኑ ክፍለ ጊዜ ባይመቸውም በሌሊት ሰዓት ለመማር ችሏል። እኛም ከእርሱ ተምረን ከልብ ካለቀሱ እምባ አይገድም ብለን ሥራ ቢበዛብንም ለቅዱስ ቃሉ ጊዜ አይጠፋምና ሕይወት ለሚገኝበት ትምህርት ትኩረት ልንሰጥ ይገባል። ወስብሐት ለእግዚአብሔር።